በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ ከጸጋው ባለጸግነት ከምሕረቱ ባለጸግነት እጅግ አድርጎ ያበዛላችሁ የማይለወጥ ሁልጊዜ አንድ አይነት ሁልጊዜ ታማኝ ሁልጊዜ በጎ ሁልጊዜ ጻድቅ ሁልጊዜ ቅዱስ የሆነ አምላክና አባት ያላችሁ እግዚአብሔር ልጆች በኢየሱስ ክርስቶስ በክቡር ጌታችን የተወደዳችሁ በንጹሕ የወርቅ ወርቅ በሆነ ደሙ ከሞት እጅ ተገዝታችሁ ወደ ዘላለም ሕይወት የመጣችሁ ብሩካን እንደምንቆያችሁ ሁሉን የሚችል አምላክ ጌታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ በድንጋሌ ሥጋ በድንጋሌ ነፍስ ትምት የምትሆን የማርያም ልጅ ስሙ ብሩክ ምስጉን ይሁን ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ለዘላለም አሜን። የተወደዳችሁ አጋፔን ቤተሰብ ሆናችሁ subscribe አድርጋችሁ እንድትሰሙት ደግሞ ትምህርቱ እንድታካፍሉት like ብላ አድርጋችሁ እንድትወጡ በፍቅር ጠይቃለሁ። ምክንያቱም ትምህርቱ የእናንተ ተሳትፎ ሲኖረው ብዙዎች እንዲሰሙት እድል ያገኛል። ይሄ አንደኛው ማሳሰቢያ ነው። እግዚአብሔር ጸጋና ምሕረት አብዝቶ ይህንን ሰዓት ስለሰጠን እናመሰግነዋለን። እንግዲህ በዛሬው ትምህርታችን እግዚአብሔር የሚናገረን ምሕረቱም ለሚፈሩት እስከ ትውልድ ትውልድ ይኖራል የሚለውን ቃል ነው። ይህ የተባረከ ቃል የወጣው ከእናታችን ከምንወዳት ከእመቤታችን ከቅድስት ድንግል ማርያም አንደበት ነው። በመንፈስ ቅዱስ ኤልሳቤጥና እናታችን እመቤታችን አንድ ላይ እግዚአብሔርን የሚያከብሩበትና በሚያመሰግኑበት ሰዓት ጸሎት ጸልይ ጸሎተ ማርያም በሚባለው በምስጋና ጸሎት ውስጥ የምናገኘው አስገራሚ ቃል ነው። የእግዚአብሔር መንፈስ ስላለባት እናታችን ትውልድና ትውልድን ጭምር የሚያልፍ ምሕረት እንዳለው እግዚአብሔርን ተመለከተች። እርግጥ ነው እግዚአብሔር በአሰራሩ ከጥንትም ጀምሮ አንድ ቤተሰብ፣ አንድ አባት ወይ አንድ እናት እግዚአብሔርን በቅንነት ሲያመልኩ ልጆቻቸውን ሲባርክ፣ ትውልዳቸው ሲባረክ፣ ኃያል ሲሆን፣ የማይረገም ሲሆን፣ የማይረታ ሲሆን አይተናል። ትልቁ አብነት የምናደርገው የሚፈራውና የሚወደው ሰው አብርሃም ነው። ለዚህ ታሪክ እመቤታችን ላነሳችው ታሪክ ትልቅ ምሳሌ የምናደርገው ሰው ይህንኑ ሰው በምድረ በዳ እግዚአብሔርን ያመነ ሳያየው ያመነ እንደኛ ታምራት ሳይመለከት ሙት ሲነሳ ሳያይ እንደኛ ሽባ ሲተረተር ሳያይ እንደኛ ከሰማያት ወርዶ ተወልዶ ተሰቅሎ ተነስቶ ሳያይ በእውነት እንደኛ ብዙ ሰባኪዎችን ሳያይ ብዙ መጻሕፍትን ሳያጠና ቴዎሎጂ ሳይገባ ብዙ መዝሙራትን ሳያዳምጥ የሚጠቅሰውን የመጽሐፍ ቅዱስ ክፍል ሳያገኝ አብርሃም እንዲሁ በምድረ በዳ በሕሊናው በመንፈሱ በሕገ ልቦናው እግዚአብሔርን የፈለገ እግዚአብሔርም ደግሞ በመገለጥ ራሱን ያስተማረው ሰው ነው እና ያገለገለው ራሱን የገለጠለትን እግዚአብሔርን እያወደደውና እየፈራው ነው የኖረው እና እግዚአብሔርን እየፈራ እንደሚኖር የምታዩት በዘፍጥረት መጽሐፍ ምዕራፍ 18 ላይ ከእግዚአብሔር ጋር ስለ ሰዶም በተነጋገረ ጊዜ ነው። በፊትህ እኔ እንደውችን ቃል መናገር የማይገባኝ አፈርና ትቢያ መሆን እኔ እያለ ራሱን በጣም በጣም ጥሎ በፊቱ ራሱን ጥሎ ጌታውን ከፍ አድርጎ ሲናገር ስታዩት አብርሃም ሲጸልይ ምን አይነት ጸሎት ይጸልይ እንደነበረ መገመት አስቸግራችሁ። በቃ የአብርሃምን የግል ታሪኮች እንጂ የአምልኮ ሁኔታዎቹን መጽሐፉ አልመዘገበልንም። አንዳንድ ቦታ ነው የሚያሳየን። ግን እግዚአብሔርን የሚፈራ መሆኑን የምታዩት በቃ ጌታው ትልቅ እንደሆነ፣ የተፈራ እንደሆነ፣ ቃሉ የታመነ እንደሆነ፣ የማይዋሽ እንደሆነ፣ የተናገረው ላይ ጥርጥር መምጣት እንደሌለበት ታምኖ አምነን መቀበል እንደሚገባ ያሳየን ነው። በእርግጥም እግዚአብሔር የተናገረው የታመነ ነው ማለት እግዚአብሔርን የመፍራት አንዱ ክፍል ነው። እግዚአብሔር እንደሰነፍ ሰው መሐላ እንደሚያፈርስ ቃሉን እንደሚያፈርስ የምንደርሰው አይደለም። እግዚአብሔር እንደ ሰው አይደለም።
የሚናገረው ሁልጊዜ እውነት ነው። ብዙ ክርስቲያኖች የሚቀረን ነገር ምን እንደሆነ ታውቃላችሁ ቤተሰቦቼ? እግዚአብሔር የሚናገረው ቃል ያስገርመናል እንጂ እውነት ነው ብለን ማናምነው እንበልጣለን። በጣም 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 በሚያስገርማችሁ ሁኔታ የእግዚአብሔር ቃል የተጻፈው ቃል እውነት ነው ብሎ የሚያምን ጥቂት ክርስቲያን ነው ያለው። በጣም ያደንቃል፣ ቃሉን ይሰማል፣ ይፈራል። አንዳንዱ መጽሐፍ ቅዱስን ጎንበስ ቀና ብሎ በቅዳሴ ላይ ታያላችሁ፣ ይሳለማል በፍርሃት። ግን እዛ ውስጥ ያለው መልእክት ግን በፍርሃት ሲጠብቅ አታዩት። ጠላትህን ውደድ የሚለውን ቃል አይሰማም። ጠላቱ ላይ ሲተኩስ፣ መርዝ ሲበጠብጥ፣ ወጥመድ ሲያጠምድ ነው የሚውለው። አታመንዝር የሚለውን ቃል አይሰማም። በትዳሩ ላይ በሕጉ ላይ ሲረክስ ነው የሚውለው። ቃሉን ግን ቤተክርስቲያን ሄዶ ተሳልሞ ሲመጣ ታዩታላችሁ። ስለዚህ እግዚአብሔርን ቃል የማያምን፣ እግዚአብሔር የሚናገረው ቃል በትክክልም ኃይል እንዳለው፣ ጉልበት እንዳለው፣ በሕይወት ላይ ትልቅ ለውጥ እንደሚያመጣ፣ አንዳንዴ ፍርድ እንደሚያመጣ የሚያስበው ሰው በጣም ጥቂት ነው። አብርሃም ግን እግዚአብሔርን ሲያምን ቃሉን ጭምር ነው ያመነው። የተናገረውን ሁሉ ኪዳን እንደሚጠብቅ አምኗል። እናታችን መጨረሻ ላይ ጸሎቷ ላይ የተናገረችው ይሄን ለአባቶቻችን ለአብርሃምና ለዘሩ የተናገረውን ቃል ፈጸመ። ምክንያቱም እግዚአብሔር ቃል ፈጻሚ ነው፣ አይዋሽም ማለት ነው። የተናገረውን ይፈጽም ነው። ዛሬም ለእያንዳንዳችሁ የተናገረላችሁን ይፈጽምላችኋል። በልባችሁ ውስጥ፣ በመንፈሳችሁ ውስጥ፣ በምትሰሙት የወንጌል ቃል ውስጥ መቼም ለእያንዳንዳችሁ በልባችሁ አድራሻ ተናግሯችሁ ያውቃል። ተስፋም ሰጥቷችሁ ያውቃል። አበርትቷችሁ ያውቃል። በቃ እግዚአብሔር ዛሬ ተናገረኝ ብላችሁ ታውቃላችሁ። ግን ይሄ ስሜታዊ፣ ይሄ ዝም ብለን ገበታ ላይ ተቀምጠን ቀምሰን እንደምንነሳው ምግበ ስጋ አይደለም የእግዚአብሔር ቃል። ዛሬ ቀምሰነው ነገ የምንረሳው አይደለም። ሌላው ቀርቶ ምግበ ስጋ እንኳን በልተነው ሰውነታችን ውስጥ ይዋሃዳል። ደሙ ከደማችን ከስጋችን ጋር ተዋህዶ ሰውነት ጥንካሬ፣ ውበት ይሆናል። እንኳን የእግዚአብሔር ቃል እና የእግዚአብሔር ቃል ያንን ተናግሯችሁ ተስፋውን በኋላ ግን ረስታችሁት ሌላ ተስፋ ፍለጋ አትውጡ። እግዚአብሔር ቃሉን ይጠብቃል። የተናገራችሁን ሁሉ የሚፈጽም አምላክ ነው። ቤተሰቦች በዚህ እንዳትጠራጠሩ። እና አብርሃም እግዚአብሔርን ቃል በመጠበቅ ፍቅሩን ሲገልጥ ነበረ። እግዚአብሔርን እንደሚፈራ ሲያሳየን ነበረ። ልጁን አጋድሞ በመስጠት እግዚአብሔርን እንደሚፈራና እንደሚያስቀድም ሲያሳየን ነበረ። በይስሐቅ ዘር ይጠራላል የተባለውን ኪዳን አስቦ መካኒቷን ሳራን ሳይፈታ ሕግ ባልነበረበት ዘመን ሌላ ሴት ሳያገባ በታማኝነት በመኖር እግዚአብሔርን ሲያመሰግን ሲያገለግል ታያላችሁ። ያ ማለት እግዚአብሔርን የመፍራት ምልክት ነው። ለሚፈሩት ምሕረቱን እስከ ትውልድ ትውልድ ድረስ እግዚአብሔር ያወርዳል። እና አብርሃም በእግዚአብሔር ፊት ተንቀጥቅጦ የሚቆም፣ በፍቅር የሚቆም፣ በደግነት የሚቆም፣ በርኅራኄ በተመስጦ በፍለጋ የሚኖር ሰው ነው። እና እግዚአብሔርን በፍቅር ነበር የሚፈራው። ዝም ብሎ እጠፋለሁ ያጠፋኛል እያለ አይደለም። በዚህ መንፈስም አብርሃምን አናውቀውም። እግዚአብሔር ግን የቤቱ ጌታ፣ የኑሮው ዓላማ፣ የቤቱ ባራኪ እንደሆነ የሚያምን ሰው ነው እና እግዚአብሔር በሆነ በረከትም የተባረከ ነው እንደ እምነቱ። ይስሐቅ የተወለደው በእግዚአብሔር በረከት ነው። ሚስቱ ማኅፀኗ ከሞተ በኋላ መምጣቱ የእግዚአብሔር እጅ ብቻ ይስሐቅን እንዳመጣው ማሳያ ነው። የተፈጥሮ እጅ ያልነበረበት ልደት ነው ልጁ ይስሐቅ የነበረው። የእግዚአብሔር እጅ ቤቱን ሲሰራ፣ ድንኳኑን ሲጠብቅ፣ ዕድሜውን ሲጠብቅ፣ ዘመኑን ሲጠብቅ አይተናል። አብርሃም በዕድሜ ጠግቦ ተባርኮ ሞተ አይደል? እንደገና ከሞተ በኋላ ያ የእግዚአብሔር መንፈስ በልጆቹ ላይ ነበር፣ በይስሐቅ ላይ ነበር። ይስሐቅን በምድረ በዳ እያበዛው ርሆቦት እያደረገው ስናይ ነው። እንደገና ደግሞ በልጅ ልጁ በያዕቆብ ላይ፣ በእስራኤል ላይ፣ በሶሪያ ምድር በአጎቱ በላባ ፊት ሞገስ ሲሰጠው፣ ደሞዙን ሲያበዛለት፣ ትውልዱን ሲያበዛ፣ በትር ይዞ ወጥቶ ብዙ ሆኖ ሲመለስ፣ ታዳጊ ሲሆነው፣ ቃል ሲገባለት፣ ሲታገለው በያቦቅ ሸለቆ አይተናል። የአብርሃም አምላክ እንግዲህ ተመልከቱ። አብርሃም እግዚአብሔርን ስለፈራ ያ አምላክ ልጆቹን ይሰራ ነበር። አብርሃም የልጆቹ አባት ሲሞት እግዚአብሔር አባት ሆኖ ይተካ ነበር። ያንን ቤተሰብ ይጠብቅ ነበር። እያችሁ አባት ሄዶ ሄዶ የሚደክምበት፣ እናት ሄዳ ሄዳ የምትደክምበት ሰዓት አለ። ልጆች የምትሳሳላቸው ልጆች፣ የምትሳሽላቸው ልጆችሽን፣ የምትሳሳላቸው ልጆችን የሚረከብ እሱ ነው። የሚያሳድግል እሱ ነው። በሕይወትና በክብር የሚያለመልምልህ አደራ ተረክቦ እሱ ነው። አብርሃም ሲሸመግል፣ አብርሃም ሲወድቅ መቃብር እግዚአብሔር ግን ተተክቶ እንደገና ልጆቹን ያሳድግ ነበር። ታዳጊ ሆኖ እና በሚገርማችሁ መገለጥ በተለይ ለእስራኤል፣ ለያዕቆብ፣ ለአብርሃም የልጅ ልጅ ለእስራኤል በጣም ተገልጦለት ነበር። በብዙ መንገድ በመሰላል ዘርግቶ አሳይቶታል። እንደ ሰው ታግሎታል፣ ባርኮታል። እስራኤል ብሎ ስም አወጥቶለታል። እግዚአብሔርን በዓይኑ የተመለከተ የልጅ ልጅ ወለደ አብርሃም። ለምን? አብርሃም ስለፈራው፣ እግዚአብሔርን ስላከበረው። አያችሁ፣ ትውልዱ ከእግዚአብሔር ጋር የሚሄድ ትውልድ ሆነ። እጅግ የሚገርም ደግሞ ልጅ ወለደ ዮሴፍ የተባለ። ዮሴፍ እንደዚሁ በባዕድ ሀገር በግብፅ ሀገር እግዚአብሔርን ያስከበረ፣ በእሱ ምክንያት የጲጥፋራ ቤት ተባረከ የተባለለት፣ በእሱ ምክንያት ወህኒ ቤት የተባረከ፣ በእሱ ምክንያት የግብፅ ረሃብ የግብፅ ሕዝብ ከእልቂት የተረፈበት የበረከት ሰው፣ እግዚአብሔርን የፈራ፣ የወጣትነት ስሜቱን ተቆጣጥሮ ከሰው ሚስት ጋር አልረክስም እግዚአብሔርን አልበድልም ብሎ የቅድስናን እግዚአብሔርን የመፍራትን ዋጋ ያስተማረ ዮሴፍ የተወለደው የአብርሃም የልጅ ልጅ ልጅ ነው። እግዚአብሔር በሚፈሩት ላይ ምሕረቱ እስከ ትውልድ ትውልድ እንደሚወርድ ማሳያ ነው አብርሃም። ይህን ታሪክ ለምንድን ያነሳ ነው? ከዛም በኋላ የያዕቆብ ልጆች ግብፅ ሀገር ሲሄዱ እንደገና ሊረግማቸው በለዓም ሲመጣ ምንድን ነው ያለው? ይሄ የሚረገም ሕዝብ አይደለም፣ የሚረገም ሕዝብ አይደለም፣ ኮከብ የሚወጣበት ሕዝብ ነው። ይሄን ልረግም አልችልም፣ እስራኤል ብሩክ ይሁን እያለ እንዲረገሙ የተዘጋጁ ሕዝቦችን እርግማን እምቢ ብሎ ምርቃት በያዕቆብ ላይ አስማት በእስራኤል ላይ መርገም አይሰራም እስኪባል ድረስ ለሕዝቡ ምርቃት እንዲሆን ያደረገው የአብርሃም እግዚአብሔርን መፍራት ነው። የአባታቸው አብርሃም እምነትና እግዚአብሔርን መፍራት ነው። ይህን ታሪክ እመቤታችን ያነሳችልን እኛም የምንማርበት ለምንድን ነው? መቼም ልጆቼ ምን ይሆናሉ፣ ትውልዴ ምን ይሆናል ትላላችሁ እንላለን እንደ ሰው የወለድንም ያልወለድንም ሰዎች ስለ ነገ ስናስብ የእግዚአብሔር ቃል ቤትና ባለጸግነት ከእናት አባት ይወረሳል ይላል። ቤት ሲባል የተሰራ የድንጋይና የብሎኬት ቤት ብቻ አይደለም። እግዚአብሔርን የመፍራት የእምነት ቤት የእምነት ጥላ ነው። ይሄ አብርሃም የዘረጋው ጥላ ለልጆቹ መጠለያ ነው የሆነው። ስለዚህ ልጆቻችሁ ደግ ቦታ እንዲደርሱ ትፈልጋላችሁ። ቤተሰቦች የወለዳቻቸው ልጆች ለክብር እንዲደርሱ ትፈልጋላችሁ። መንገዳቸው ላይ እንቅፋት እንዳይመጣ ትፈልጋላችሁ። እግዚአብሔርን አክብሩት፣ እግዚአብሔርን ፍሩት። እናንተ ፍሩት። ለእግዚአብሔር ዕዳ ተዉ። እናንተ ዕዳ ተዉ። የፍቅር የአምልኮ የበጎ ነገር የእምነት ዕዳ ተዉ። እግዚአብሔር እናንተ ቤት የማይረሳው እምነት ያገኝ። ከእናንተ ኑሮ ቤተሰቦች፣ ከእናንተ ኑሮ፣ ከእናንተ ደግነት፣ ከእናንተ የእምነት መንገድ በእግዚአብሔር ላይ የማይደራደር በጣም ብርቱ ልብ ያላችሁ ሁኑ። በእምነት ምንም ነገር የምትሰሩ ሁኑ። እግዚአብሔር አለ ብላችሁ ደፍራችሁ ሰው የማይሰራውን ነገር እብድ እስክትባሉ ድረስ ስሩ። የወደቁትን አንሱ፣ የተረሱትን አስታውሱ፣ የፈረሰውን ገንቡ። ይሄ ለትውልዳችሁ ነው የሚተርፈው። እግዚአብሔር ልጆች ለትውልዳችሁ ለሚፈሩት ምሕረቱ እስከ ትውልድ ትውልድ ነው። በጣም ብዙ የምሕረት በረከት የሚወርደው ከቤተሰቦች ነው፣ ከእናት አባት ነው። ጨለማም እንዲሁ ይወርዳል። አምልኮ ባዕድ፣ ጣጣው፣ መዘዙ ከቤተሰብ እንደሚወርድ እንዲሁ ደግሞ ምሕረቱ ከቤተሰብ ይወርዳል። ያኛው ጨለማው ከቤተሰብ ሲወርድ በኢየሱስ ክርስቶስ ስም ማቆም ትችላላችሁ፣ መቃወም ትችላላችሁ፣ ቀንበራችሁ መስበር ትችላላችሁ። የበረከቱን ስጦታ ግን መቀበል ብቻ ነው። እናንተ እግዚአብሔርን የምትፈሩ ስትሆኑ፣ መንገዳችሁ የቀና ሲሆን፣ ቅንነት ሲገኝባችሁ ትውልዳችሁ ይባረካል። ዳዊት የቅኖች ትውልድ ትባረካለች ይላል። ዛሬ መቼም ስለ ነገ ነው የምንማረው። ሰዎች አይደለን ነገር መድረሳችን እኮ አይቀርም። ይኸው አንድ 40 30 ዓመት ከዚህ በኋላ ብንኖር ብንለውን ነገር እንደርሳለን። ያላገባችሁ አግብታችሁ ትወልዳላችሁ። ያገባችሁ አዲስ ተጋቢዎች ልጅ ወልዳችሁ ታሳድጋላችሁ። እኛ ደግሞ የልጆቻችንን የምናይበት እድሜ ነው። ያ እድሜ ልጆቻችንን የምናይበት አያችሁ፣ ዘሩ ነው ያል እንደተባለ ዘራችንን የምናይበት በጎ ዕድል የምናገኘው እግዚአብሔርን በዘመናችን ስንፈራ ነው። እንደ ልባችሁ አትኑሩ ቤተሰቦች፣ እንደ ልባችሁ አትኑሩ። ማንንም እየጎዳችሁ አትኑሩ። ሰው እያለቀሰባችሁ እንዳትኖሩ። እግዚአብሔርን መፍራት ማለት ቤተክርስቲያን ሄዱ እየተንቀጠቀጡ ማማተብ ብቻ አይደለም። በሕይወት በተግባር በኑሮ ከሰው እንባ ነፃ ሆናችሁ ኑሩ። የሰው ደም እጃችሁ ላይ እንዳይኖር፣ ሐዘን እጃችሁ ላይ እንዳይኖር፣ በደለኝ በደለኝ ጎዳኝ የሚል ክስ ወደ ሰማይ እንዳይላክባችሁ ተጠንቅቃችሁ ኑሩ። ሳትታረቁ ምሕረት ሳታውቁ እንዳትኖሩ። ይህንን የቀላሉን የጽድቅ ኑሮ ስትኖሩት ምን እንደሚል ታውቃላችሁ? እግዚአብሔር ቃል እንደሚል ታውቃላችሁ? በጣም የሚገርማችሁ አንድ ጥቅስ ላንብብላችሁ። በኢሳይያስ 3:10 ላይ ጻድቁን መልካም ይሆንልሃል በሉት ይላል። የጽድቅ መንገድ ተከትለሽ ሕይወትሽን ቀና አድርገሽ ታርቀሽ ለሰው የሚደርስ ሆነሽ የሰው ቁስል የምታጥቢ ሆነሽ የወደቀ የምታነሽ ሆነሽ የራበው የምታበይ ሆነሽ ቀን ለከፋበት ቀን የምታወጪ ሆነ የምታወጣ ሆነ ደጋፊ ሆነ ታራቂ ሆነ ይቅር ባይ ሆነ አዛኝ ሆነ ከኖርክ አንተ ጻድቅ ነህ። በክርስቶስ ያመንክ ብሩክ ጻድቅ ነህ። ስለዚህ ለአንተ መልካም ይሆንልሃል፣ ምንም አትጠራጠር። ለልጆቼ ምን አወርሳችኋለሁ፣ ምንድን ነው ማደርግላቸው እያላችሁ እንዳላመነ ሰው አትጨነቁ። ቤትና ባለጸግነት እናንተ ናችሁ የምትሰጧቸው። እግዚአብሔር ቤት ነው ለልጆቻችሁ፣ ጥላ ነው። አብርሃም ለልጆቹ ያወረሰው እግዚአብሔር ነው። አብርሃም በድንኳን የኖረው ቤት አልነበረው። ጥላን ግን እግዚአብሔር ጥላ እንዲሆናቸው ቅጥር እንዲሆናቸው አስተምሯቸዋል። እና አብርሃም የሰራላቸው ቤት እስከ ትውልድ ትውልድ ድረስ እስራኤልን አኑሯቸዋል፣ ጠብቋቸዋል፣ ከእርግማን አድኗቸዋል፣ በባዕድ ሀገር አስፍቷቸዋል። ባለጸግነት ማለት ይሄ ነው። እግዚአብሔርን መፍራት፣ እግዚአብሔርን መውደድ፣ ለቃሉ መታዘዝ። የእግዚአብሔር ልጆች ዛሬ ለልጆቻችን፣ ለትውልዳችን፣ ለነጋችን ስለምናወርሰው ነገር የተማርነው። ለሚፈሩት ምሕረቱ እስከ ትውልድ ትውልድ ይሆናል። እናንተ ፍሩት እንጂ ሌላውን ለሱ ስጡት። እንዴት ልጆቻችሁን እንደሚያሳድግ ያውቃል። የት ቦታ እንደሚያደርሳቸው ያውቃል። እንዴት እንደሚጠብቃቸው፣ እንዴት እንደሚያሰፋቸው ያውቃል። እናንተም በወንዝ ዳር እንደተተከለ ዛፍ ፍሬ ታፈራላችሁ፣ ቅጠላችሁም አይጠወልግም፣ ሽምግልናችሁም በዘይት ያብባል ይለመልማል። እግዚአብሔር ታማኝ ነው። ለሚፈሩትም ምሕረቱ እስከ ትውልድ ትውልድ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 50። የሰማነውን በልቦናችን ይጻፍልን፣ ቸርነቱን ምሕረቱን ያበዛልን አባቶቻችን አምላክ የእኛ ምሕረት ለልጆቻችን ይትረፍ፣ የእመቤታችን በረከት ይድረሰን። ክፉ አይንካችሁ ቤተሰቦቼ። እስራኤል ሀገር ጉዞ እንዳለን ታውቃላችሁ። ሐምሌ ገብርኤል እግዚአብሔር ቢፈቅድ ጉዞ ምዝገባ እያደረግን ነው። ቤተሰቦቻችን መላክ የምትፈልጉ ውጭ ሀገር ያላችሁ እናንተ መሄድ የምትችሉ እንዲሁ አናግሩኝ። ጥሩ ጊዜ ነው የምናሳልፈው ለ10 ቀን። 0911 413 80 ስልኬ፣ ዋትሳፕ፣ ቴሌግራም፣ ቫይበር ላይ ያለው። እግዚአብሔር ባርካችሁ፣ በክፉ ይጠብቃችሁ። ቀሲስ አሸናፊ ነኝ። ደህና ቆዩ።